ባትድን ምን ይሆን ነበረ?
ጋብቼ ችግር ውስጥ ሊገባ ይችላል፣ ላላገባም እችላለሁ። ይሄ እኮ የሆነው እሱ ስላልኖረ ነው እያልኩ እኖራለሁ። እኔ ከሰው ጋር መተኛት አልፈልግም። Dorm ውስጥ አንድ ጓደኛ ነበረኝ። ቢሞት ብቻውን መተኛት አይፈልግም። ቢሞት ማለት ነው። እኔ ጋር ሲመጣ በቃ ጠብ ነው። በጣም ወደ ጓደኛዬ ነው እና ሰው ጥላለሁ እንዲህ ብዬ ራሴን መጠየቅ ጀመርኩ ማለት ነው። መጽሐፉ ከወጣ በኋላ አንድ የሆነ ሚዲያ ላይ interview ካረኩ በኋላ የሰማ ሰውዬ ደወለ። በጣም ሰደበኝ። ልጄ ብታገኘው ይሄን መጽሐፍ፣ ጥሩ ቤተሰብ መመስረት አለብኝ ብዬ ከወሰንኩ ቆይቻለሁ። እንደ አባቴ መሆን የለብኝም አልኩ።
የፈለጉት አባት የሚል መጽሐፍ የጻፈ ወንድማችን ነው። ከእሱ ጋር አብረን እንቆያለን። ስንጀምር ኢዮብ የራሱን ታሪክ ትንሽ እንዲያካፍለን እናደርግና ከዛ በመጽሐፉ ውስጥ ያሉትን ይዘቶች ደግሞ እንማከራለን። እንግዲህ እግዚአብሔር አምላክ ቤተሰብን ሲያዋቅር ካስቀመጣቸው ዋነኛ መልህቆች፣ ፒላሮች አንዱ አባት ነው። አባት ቤተሰብ እንዲቀጥል ከሚያደርጉ ዋነኛ ባለድርሻ አካላት መለኮታዊ በሆነ መልኩ እግዚአብሔር አምላክ እዛ ቤተሰብ ውስጥ ያስቀመጠው ነው። አሁን አሁን ዓለም የአባትን አስፈላጊነት ለመቀነስ ይሞክራል። ግን ከጅምሩ ስንመለከተው እግዚአብሔር አምላክ አባትን እና እናትን የቤተሰቡ ዋና ምሰሶዎች አድርጎ አስቀምጧል። እነዚህን በተመለከተ እንግዲህ በተለይ ዛሬ አባትነትን በተመለከተ ከአንተ ጋር ለማውራት እንሞክራለን። ኢዮቤ፣ እንደው ግን መነሻ እንዲሆነን መጽሐፉን የጻፍክበትን ምክንያት የተሻለ ዳራ እንዲሰጠን ያንተ የልጅነት ትዝታዎች፣ ከአባትነት ጋር የተገናኙ ልምዶችህ ምን እንደነበሩ እንድታካፍለን እድል እሰጣለሁ።
አመሰግናለሁ ጌት ስለጋበዝከኝ። መጽሐፉንም እንድጽፍ ያደረገኝ እኔ ያለፍኩበት የአባትነት journey ነው እና የአባትነት ከአባቴ ጋር የነበረኝ ግንኙነት ነው። በጣም በልጅነቴ ነው አባቴ ከእናቴ ጋር የተለያየው እና ከእናቴ ጋር ነበር የማደግ እድል የገጠመኝ። በአጠቃላይ በኖርኩባቸው ጊዜያቶች ጥቂት ጊዜ ነው ያገኘሁት ማለት ነው። ጥቂት ጊዜ ነው ያገኘሁት። በተለይ እስከ 18 ዓመት እስኪሞላኝ ድረስ በምፈልገው ልክ አላገኘሁትም ነበርና መጀመሪያዎቹ አካባቢ እስከ ስድስተኛ ክፍል እያለሁ እፈልገው ነበር በደንብ። ደግሞ የሚያውቁት ጓደኞቼ ነበሩ፣ ለእነሱ የሚያደርግላቸው ነገር ነበር ምናምንና እኔ በምፈልገው ልክ አላገኘውም ነበርና በጣም ጥያቄ ነበረብኝ። ያንን ጥያቄ ደግሞ የሚመልስም ማንም የለም። ያው በጣም እንደምታስተውለው እናት ብቻዋን ስታሳድግ ያንን ለመመለስ አቅም የላትም። የኑሮም ጫና ስላለ ደግሞም ትዳሯም የፈረሰ ሴት ስለሆነች ያንን የመመለስ ብዙ አቅም አልነበራትም እና ለምን አይመጣም፣ ለምን አይገኝልኝም፣ የት ነው ያለው፣ ምንድነው ችግሩ የሚለውን እሷም መመለስ አትችልም ነበርና እኔ ጠይቅ ነበር።
አንተ ግን ትጠይቅ ነበር።
ከሆነ ጊዜ በኋላ ያው እፈራት ጀመር ማለት ነው ስለማትመልሰው። ስለዚህ ጥያቄ ወደ ውስጥ የሆነ ማለት ነው።
እንደው ግን በአጠቃላይ ምን ጎሎ ነው አባትህን የምትጠይቀው የነበረው?
አብሮነቱን እፈልገው ነበረ። ትምህርት ቤት አብሮኝ እንዲሄድ እፈልግ ነበር። የዛኔ ደግሞ እሱ ስፖርት ይወድ ነበር። ስፖርት ኮሚሽን ውስጥ የሚሆነ የሆነ ነገር ነበር እና ስቴዲየም ራሱ ልጆችን ይዞ ይገባ ነበር እና እኔ ስቴዲየም መግባት እፈልግ ነበር። በጣም ትንሹ ነገር ማለት ነው። እና በተለይ ስድስት ሰባተኛ ክፍል እያለሁ ጓደኞቼ ይነግሩኝ ነበር፣ አባት አስገባን ይሉኛል። እኔ እኮ ጥቂት ጊዜ ነው ያገኘሁት። እና እንደነዚህ አይነት event ኦች ሁነቶች ነበሩና ጠይቅ ነበር፣ ለምን አይገኝም፣ አብሬው ብኖር ኖሮ ቢያሳየኝ መንገዱን የምላቸው ነገሮች ነበሩ ማለት ነው። ጥቂት ጊዜ አገኘዋለሁ። እሱ ብዙም ደግሞ attach አልነበረም። በጣም ቀርቦኝም እንደ አባት መሆንም አልቻለም ነበር እና ያው ስለጠፋ በዛው ነው መጥፋት የመረጠው። ስለዚህ ያ ሁኔታ እያደገ ሲሄድ high school ምናምን ስገባ እኔም ተበትኩ፣ አያስፈልገኝም አልኩ። እስከ ቁስሌ በማጣቴ እስከ ማዘኔ ከሱ more በደንብ መራቅ ጀመርኩ ማለት ነው። ዩኒቨርሲቲ ስገባ ነው በደንብ ያስተዋልኩት። ኦ ችግር አለብኝ ለካ አልኩ። በተለይ አንዳንድ ነገሮችን ሳይ፣ ከጓደኞች የምለይባቸውን ነገሮች ሳይ ከየት መጡ ብዬ ስጠይቅ በእሱ ባለመኖር የተፈጠሩ ቁስል መሆኑን አሰብኩ። ከዛ ደግሞ ስለ
ትዝ ይልሃል እንደው ምን ምን ነበሩ እንደሱ ከሰው እንድትለይ ያደረገ ያ የአባት አልባነት ምልክቶች?
በጣም የሚገርመኝ እኔ ከሰው ጋር መተኛት አልፈልግም። Dorm ውስጥ አንድ ጓደኛ ነበረኝ። ቢሞት ብቻውን መተኛት አይፈልግም። ቢሞት ማለት ነው። እና ከ dorm ውስጥ ካሉ ልጆች ጋር ሁሉ አልጋ share አድርጎ ተኝቶ ያውቃል። እኔ ጋር ሲመጣ በቃ ጠብ ነው። በጣም ወደ ጓደኛዬ ነው እና ሰው ትጠላለህ ይላል። እና ደግሞ የዛኔ የ fellowship መሪ ነኝ እና ሰው እጠላለሁ እንዲህ ብዬ ራሴን መጠየቅ ጀመርኩ ማለት ነው። ግን ሳየው ተኝቼ የማውቀው ከእናቴ ጋር ብቻ ነው። ወንድ ልጅ ከኔ ጎን ተቀምጦ አያውቅም። እኛ ቤትም ወንድም አልነበረም ማለት ነው። So ከባድ ነበር ለኔ ማለት ነው።
ግንኙነትህን በደንብ ችግር ውስጥ ሰው ትጠላለህ ተብለህ እስክትጠራጠር ድረስ ሆነ።
ችግር ውስጥ ከቶታል ማለት ነው። እንደሱ አይነት event ኦቹ በጣም ጎድተውኛል ማለት ነው። So communication ላይ፣ ራሴን መግለጥ ላይ reserved ነኝ። ከ personality ውጭ፣ ይሄ ከስብዕና ውጭ reserved የምሆንባቸው ነገሮች አሉና እነሱ ነገሮች
ትንሽ እንደው መለስ ስላርግህና እንደው በተለይ በልጅነት ጊዜህም ሰፈሩ ስትጫወት፣ ከህብረተሰቡ ጋር ስትሆን ከአባትህ ጋር የተገናኘ ምን ነገር ገጥሞ ያውቃል?
ያደግኩበት ሰፈር ትንሽ ከበድ የሚል ሰፈር ነው እና አባት ያላቸው ራሱ በደህና ይወጣሉ ተብሎ አይታመንም። እና ያው እኛ ማህበረሰብ ውስጥ ብቻውን የሚያድግ፣ ከእናቱ ጋር የሚያድግ ልጅ የሴት ልጅ ይባላል። ይሄ በደንብ የምናወራው ቃላችን ነው። እና ሰፈሩ ትንሽ ከባድ ስለነበረ በቃ አባት ከሌለ መጨረሻ ዱርዬ ነው የምትሆነው፣ የታወቀ ነው። እና እናቴ ደግሞ ጠንካራ ነበረች፣ በደንብ ጠንካራ ነበረች። Like ትምህርት ቤት ድረስ እስከ ስድስተኛ ክፍል እስከ ስምንተኛ ክፍል ይዛኝ አድርሳኝ መልሳኝ ከቤት እንዳልወጣ አድርጋ ምናምን ያሳደገችኝ።
የሁለቱንም ድርሻ
ለመወጣት በጣም ይሄ dictator የምትለው አይነት እንትን ትሆን ነበር። ይሄ በጣም ኃይለኛ ነበረች እና ጠቅሞኛል። ባይሆን አይሆንም መሆኑን አይሆንም ነበረ። ምክንያቱም ያደግኩበት ሰፈር ትንሽ አስቸጋሪ ስለሆነ፣ ስለዚህ ነፃነቱ አልነበረኝም። ስለምትፈራ ነፃነቱን አልሰጠችኝም። ለምሳሌ አልተጫወትኩም። መስቀል አደባባይ ቅርቤ ነበር ላደግኩበት ሰፈር እና ሁሉም ልጆች ሄደው ይጫወታሉ፣ እኔ አልተጫወትኩም። ከትምህርት ቤት ቤት፣ ከትምህርት ቤት ቤት ነው የኖርኩትና የምመኘው የነበረው እሱ ነው። አዎ እነሱ እኮ አባት ስላላቸው ናቸው።
ወጣ ብትልም የሚጠብቅህ ከክፉ የሚያድንህ ግን ደግሞ የምትፈልገውን የመዝናናት እድል
አለ፣ የሚሰጥህ አባት አለ። ስለዚህ ለሱ ፈልገው ነበረ። ልክ high school ስገባ ሲጠፋ በቃ አያስፈልገኝም ብዬ የራሴን መንገድ ቀጠልኩ። ግን still ውስጡ ቁስሉ ነበር ማለት ነው። ስለዚህ
የፍለጋው ሂደት ምን ነበር? የት ነው የምትፈልገው? እንዴት ነው የምትፈልገው? ስታጣው ምንድን ነበር የምትሆነው?
አዎ፣ የፍለጋው ሂደት መጀመሪያ እሱን መቅረብ ነበረ። አክስቶቼ ነበሩና አክስቶቼ ጋር እሄዳለሁ፣ ቢመጣ ብዬ እመኛለሁ። እነሱ ጋር ይመጣና 10 ደቂቃ ቆይቶ "Hi፣ እንዴት ነህ" ብሎኝ ይሄዳል። ትርጉም የለውም ማለት ነው። እና ከእሱ የተሻሉ የማውቃቸው ሰዎች አሉ ብዙ የሚያወሩኝ ማለት ነው። እኔ እንዲጠይቀኝ፣ እንዲያወራኝ፣ ምን ሆንክ እንዲለኝ፣ ምንድነው የምትፈልገው እንዲለኝ፣ የዛኔ ስዕል ምናምን እፈልግ ነበር እና ወደዛ አቅጣጫ መሄድ እፈልግ ነበር እና እሱን እንዲያማክረኝ ሁሉ እፈልገው ነበር የሆነ እድሜ ላይ። እሱ ግን መስሚያው እሱ አልነበረም እና ይሸሽ ነበረ። ኃላፊ ምንድን ነው ህይወት ውስጥም አልገባውም ብሎ ስለሚያስብ በተለይ ያደግኩ ስሄድ መሸሽ ጀመረ ማለት ነው። ስለዚህ ያንን ላገኝ አልቻልኩም ከሱ። ጥቂት ሞከርኩ፣ እየተሳካ አልነበረም፣ እየተሳካ አልነበረም።
ስለዚህ ምናልባት የፈለጉት የሚለው ቃል እዚህ አካባቢ የመጣ ይሆናል፣ እናየዋለን። ግን እንደው እስቲ ቀጥለውና አድገህም ዩኒቨርሲቲ ገብተህም ከዛ ስራም ላይ ሆንክ።
ያ ዩኒቨርሲቲ ገባው። ከዛ በጣም የታየኝ date ለማድረግ ሳስብ ነው። ጥሩ ቤተሰብ መመስረት አለብኝ ብዬ ከወሰንኩ ቆይቻለሁ። ምክንያቱም at least እንደ አባቴ መሆን የለብኝም አልኩ ሰባት ስምንተኛ ክፍል እያለሁ። ስለዚህ ፍላጎቴ ጥሩ አባት ለመሆን ማሰብ ጀመርኩ የዛኔ ማለት ነው። እና ዩኒቨርሲቲ ገብቼ ጥቂት አመት ከሄድኩ በኋላ ጥሩ ቤተሰብ መመስረት እፈልጋለሁ እንጂ ግን እኔ ብቁ አይደለሁም፣ ብቁ አይደለሁም። ስለዚህ ራሴን መጠየቅ ጀመርኩ። ራሴን ቁጭ ብዬ ማየት ጀመርኩ። በተለይ እኔ የተማርኩበት field የአንድ አመት የ internship ፕሮግራሞች አሉት፣ እየከፈሉን እንሰራ ነበር እና ከዩኒቨርሲቲ ውጪ አንድ ሌላ ክልል ሄጄ ነው ቤት ተከራይቼ መኖር የጀመርኩት ማለት ነው ከመመረቄ በፊት። እና እሱ በጣም ጊዜ ሰጠኝ። አንድ አመት ራሴን በደንብ አየሁት።
ሳየው ብትንትን የወጣ ሰው ነው። ብዙ የሚጎለው ነገር አለ። ብዙ ያልተስተካከለ ሰው ነው። ማለት ባልም አይደለም እጮኛም መሆን የማይችል ሰው ነው። ስለዚህ ያገኘሁትን መጽሐፍ ማንበብ ጀመርኩ። ራሴን መጠየቅ ጀመርኩ። ብዙ ሰዎችም አልነበሩም even የምጠይቃቸው እንዳልኩ እና ግን ከመጽሐፍ ጋር ጊዜ አሳለፍኩ። እሱ በደንብ ብዙ ረዳኝ፣ ብዙ ረዳኝ ራሴን እንዳየው። Okay ቁስል አለብኝ፣ የአባት ቁስል አለብኝ፣ so ይሄ ነገር መዳን አለበት ብዬ ይህን ጉዞ ጀመርኩ ማለት ነው።
ስለዚህ አንዳንዶቻችን አሁን የምንሆነው ነገር አንተ ኦዲት የምትለው ሀሳብ አለ። ራሳችንን ኦዲት ባለማድረጋችን ያላወቅነው ይሆን ይሆናል እንጂ ከአባት እጦት ወይም ደግሞ ከትክክለኛ የአባት ምስል ከማጣት የመጡ ይሆን ይሆኑ ስራ ላይ የሚንጸባረቀው፣ ትዳራችን ላይ የሚንጸባረቀው፣ የልጆች አስተዳደጋችን ላይ፣ እንደ ማህበረሰብ አባልም ደግሞ የምንሆነው ነገር ወደዛ ይሄድ ይሆን እንድል እያደረከኝ ነው። እኔም ያንተው አይነት ሰለባ ነኝ። አባቴን አንድ ሶስት ጊዜ ነው ያየሁት በህይወት እና ሳየውም ደግሞ የሰጠኝ ምላሽ የናፈኩትን affection የሚያሳይ የምፈልገውን አይነት ስላልነበረ እሱን አስታውሰኛል። እንግዲህ ኦዲቱን እኛም ውስጥ እናካሄዳለን። አንተ በጥሩ ጊዜ ጀምረዋል። በጣም የወደድኩት ሀሳብ የተሻለ አባት ለመሆን እንደው ያ የደረሰብንን ነገር እያለቃቀስን ከመኖር ይልቅ የተሻለ አባት ለመሆን፣ እንዲያውም ደግሞ አሁን በጻፍከው መጽሐፍ ላይ ሌሎች ሰዎችም የተሻለ አባት ሆነው ልጆች የሚለመልሙበት ቤት ይሆን ዘንድ አስተዋጽኦ ለማድረግ መወሰንህን በጣም ወድጀዋለሁ። ስለዚህ እስቲ መጽሐፉ መነሻው እንዴት ነበር የሆነው? እንግዲህ springboard ኡ ይሄ ይመስላል፣ ግን እንደው ለመጻፍ ሌላ ሌላ መንገድም ነበረው።
ይሄ
ምን ነበር ታሪካዊ አመጣጡ?
አዎ፣ ከዛ ይሄ የኔ ችግር ነው ብቻ ብዬ አመንኩ። የመጀመሪያ ማለት ነው like እኔ ብቻ ነኝ ሌላው ሰው ሰላም ነው ብዬ አመንኩና ግን ያነበብኳቸው መጽሐፎች አይ ይሄ እኮ ያንተ ችግር አይደለም፣ አረ ብዙ ሰው አለ አለ እና ላምነውም አልቻልኩም። ብዙዎቹ የውጭ መጽሐፎች ስለሆኑ ማለት ነው። ስለዚህ እድል ስለነበረኝ fellowship ላይ survey ሰራው። በዛን ጊዜ በጣም ትንሽ survey ነበር። Survey ሰራው። Survey ው ምንድን ነው? ከአባታችሁ ጋር የምትኖሩ፣ ከዛ ደግሞ ከኖራችሁ ደግሞ quality አብራችሁ ምግብ በልታችሁ ታውቃላችሁ ወይ፣ አብራችሁ ተጫውታችሁ ታውቃላችሁ የምትል ትንሽ survey ሰራው። Fellowship ኣችን ትንሽ ሰፋ ያለ ስለነበር ብዙ ቁጥር ነበር። Actually so I think 300 400 ሰው ሞላው። ሳየው ደነገጥኩ። ብዙ ሰው የለውም። ብዙ ሰው አብሮ አይኖርም። የኖረውም ደግሞ engage አያደርግም፣ አብሮ አይደለም ከአባቱ ጋር ያለው ማለት ብዙ ሰው አብሮ በልቶ አያውቅም። ኖሮ አይበላም እንዴ የሚል ነገር ውስጥ ከተተኝ።
ስንት ዓመት ሆነ ይሄ ነገር?
15 16 ዓመት በፊት ማለት
አልመስልህ አለኝ። በዚህ ዘመን ያለ አባት ይህንን አብሮ መብላትን ለልጁ ብርቅ ያደርጋል ብሎ ማሰብ ቸግሮኝ ነው።
እና እሱን ሳይ መጀመሪያ እንደ ቀልድ ነው የሞከርኩት፣ ልሞክረው ብዬ እድሉም ስለነበረኝ ልሞክረው ብዬ ነው የሞከርኩት። ሳየው ነገርየው ትንሽ የጠለቀ ነው። ከዛ በኋላ ነው መጀመሪያ training ቢሆን ምናምን ብዬ አሰብኩ። ጓደኞቼን ሳወራቸው አላቸው ሁሉም ሲነካካ ይወጣ ጀመረ። ኦ ለካ ችግር ይሄ ነው ማለት ጀመረ። ስለዚህ ዩኒቨርሲቲ ያለው መጻፍ ጀመርኩ ማለት ነው። መጨረሻ ዓመት ላይ ያ የአንድ ዓመት ለእኔም ኦዲት ጊዜ መጻፊያም ጊዜ ሆነ ጀመርኩትና ከዩኒቨርሲቲ ወጣሁ። ከዛ ግን ሊቆም አልቻለም። እኔ ራሴን ለማዳን ሙከራውን ቀጠልኩ። ከዛ በኋላ ከአባቴ ጋርም የነበረኝን ልክ ተመርቄ ስወጣ ላየው አልፈልግም። የነበረኝ በቀል ነው። Okay እኔ ራሴን ልቻል ልበቀለው ይህን ሰውዬ የሚል ስሜት ነበረብኝና እሱን ስሜት ጥሩ እንዳልሆነ ሲገባኝና እኔ መዳን እንዳለብኝ ሲገባኝ ከእሱ ጋር መጽሐፉ ላይ የጠቀስኳቸውን process ኦች አካሂጄ እኔ ዳንኩ በይቅርታ በምናምን ብዬ እኔ ነፃ ወጣሁ። እና ያን ነፃነት ሳገኝ okay ሰዎች ነፃ መውጣት አለባቸው። ይሄ ችግር በዚህ ቁጥር ካለኝ ሀገርም further ጥናት የሚፈልገውም ቢሆን ለምን የሆነች ነገር አልጭርም ብዬ ጻፍኩትና ረጅም ጊዜ አስቀመጥኩት።
እሱ ላይ ላቁምህና ባትድን ምን ይሆን ነበረ?
ባልድን ጋብቼ ችግር ውስጥ ሊገባ ይችላል፣ ላላገባም እችላለሁ። ከዛ ደግሞ ሁሌ እያጉረመረምኩ ነው የምኖረው። ይሄ እኮ የሆነው እሱ ስላልኖረ ነው እያልኩ እኖራለሁ። አሁን በቃ የቆሰለ part ላይ ተቀብየዋለሁ። ከዚህ በኋላ የኔ ጦርነት ነው፣ የኔ መንገድ ነው፣ የኔ የኔ ጉዳይ ነው ብዬ ኃላፊነት ወስጄ እየኖርኩ ነው። ማሻሻል ያለብኝንም still ለማሻሻል እየሞከርኩ፣ በቃ okay በዚህ ምክንያት ውስጥ የመጣ ነው፣ እኔ አሻሽለዋለሁ እያልኩ እየሄድኩ ነው። ባይሆን ግን ደብቀውና እያደግኩ በ ego ዬ በ status ኤ እየሸፈንኩት በጣም ትልቅ ሆኜ ግን ውስጤ ትንሽ ልጅ እያለቀሰ ይገኛል ማለት ነው። ምክንያቱም አንዳንዶቻችን እንደሱ ነን። ትልቁ ልጅ ውስጥ ትንሽ የሚያለቅስ ልጅ አለ። እንትን ተነፈኩ፣ እንትን ተቀማው እያለ የሚያለቅስ ልጅ ይኖራል እና እሱን እንዳልሆን ረድቶኛል። ያንን ትንሽ ልጅ ማባበል ችያለሁ at least።
ያንተ አይነት ብዙ ሰዎች እዚህ ከተማ እዚህ ሀገር እንደምንኖር ገምቼ ነውና service ፍለጋም ሲሄድ በየትኛውም በጤናውም በሌሎችም የ service አካባቢ ሲሄድ service is not fun እኛ ሀገር እሱ ይሆን እስቲ እናየዋለን። እንግዲህ እዛ እስራት ውስጥ ያሉ፣ ያልተፈወሰ ማንነት ውስጥ ያሉ አገልግሎት ሰጪዎች ትግል አለ ውስጣቸው፣ ለተርፎ የሚገነፍል፣ ለሌላው ሰው የሚተርፍ ፈገግታ፣ ደስታ፣ መልካምነት ለመስጠት ቸግራቸው ይሆን ይሆናል። እና እንደው መቼም አንድ community ውቅሩ ከብዙ አቅጣጫ ነው የሚሆነው፣ ግን አንድ major stakeholder ዋና ባለጉዳይ አባት ስለሆነ የአባት እጦት ህብረተሰባችን ውስጥ ያመጣው ችግር ይኖር ይሆን? እንግዲህ ያነሳሳቸው ነገሮች ስላሉ መጽሐፍ ውስጥ እሱንም እናነሳሰዋለን። እሺ እስቲ ቀጥል። ከዛ
So ከዛ ጻፍኩትና አስቀመጥኩት፣ draft ኡን ተውኩት። ከዛ ከዩኒቨርሲቲ ከወጣው ከ4 ከ5 ዓመት በኋላ ደግሞ ጊዜ የሚሰጥ ስራ አገኘሁ። ማለት ጊዜ ስል ካምፕ ውስጥ ነበር የምኖረው፣ መጽሐፍ ማነብበት ጊዜ ነበር እና እሱ ደግሞ ራሴንም በደንብ እንዳሳድግ ከዛ መጽሐፉንም እንዳሳድገው ሆነ ማለት ነው። So 2 ዓመት 3 ዓመት አካባቢ እዛ ብዙ access የለም፣ ለዲጂታል ዓለም access የሌለው ቦታ ነበርና ኤሌክትሪክም አልነበረውም።
ኤሌክትሪክም አልነበረም።
So ቀን ቀን ስራው manage ማድረግ ነበር። ትንሽ ነገር manage ታደርግና ወይ ታነባለህ ወይ ትጽፋለህ ማለት ነው። እሱ እንድጽፍ ረዳኝ። ለዛ ነው ወደ ጽሁፉ ላይ እንዳተኩር የረዳኝ።
በፀሐይና በኩራዝ የተጻፈ።
በፀሐይና በኩራዝ የተጻፈ ነውና so እዛ በደንብ ጽፌው ወጣው ማለት ነው። ከዛ ስራ ለቅቄ ስወጣ ጥቂት ሰዎች አዩት፣ አንተም አይተዋል ትዝ ካለ፣ እና ጥቂት ሰዎች ሳዩት ይሄ እኮ በጣም የሚጠቅም ነው። መጀመሪያ የሚጠቅምም አልመሰለኝ፣ ከኔ ይውጣ ብዬ ነው የጻፍኩትና የሚጠቅም ነው አሉ። ከዛ በኋላ ነው እንግዲህ print ቢሆን ብዬ print ያስደረኩት።
እሺ እንደው ይዘቱን እናየዋለን፣ ግን ከወጣ በኋላ እንደው የነበረ ምላሽ ከዚህም ከዛም የመጡ ነገሮች ከነበሩ የምታስታውሳቸው ካሉ እንስማ እስቲ።
Yeah፣ እማረሳው በጣም still እማረሳው መጽሐፉ ከወጣ በኋላ አንድ 4 ዓመት ሆኖታል መጽሐፉ ከወጣ። መጽሐፉ ከወጣ በኋላ አንድ የሆነ ሚዲያ ላይ interview ካረኩ በኋላ የሰማ ሰውዬ ደወለ። በጣም ሰደበኝ። ልጄ ብታገኘው ይሄን መጽሐፍ እና አልዘጋውበትም፣ ሰማሁት። በጣም ነው የሰደበኝ። በጣም ኃላፊነት እንደጎደለኝ፣ የእሱን side እንዳላየሁት ነገረኝ። ማለት ከልጅ አንጻር ብቻ ነው ያየው አለኝ። አስረዳሁት። ስጽፍም አላገባውም፣ even አላጨውም። መጀመሪያ ስጽፍም አልወለድኩም። መጽሐፉ ላይም ጽፌያለሁ። የጻፍኩት እንደ ልጅ ከአባት እንደሚፈልግ ሰው ነው አልኩት። ከዛ በኋላ ግን ላስረዳው ሞከርኩ። እሱ የነበረው ልጁ ውስጥ በነበረው የትዳር ችግር ምክንያት involve እያደረገ አይደለም፣ እየገባ አይደለም። ልጁ እያደገች ነው፣ እያገኛት አይደለም። ከዛ በኋላ ያልኩት ምንድን ነው፣ ለልጅ ስትል የምትዋጋውን ነገር ሁሉ ተዋጋ አልኩት። መጠየቋ ግን አይቀርም። እኔ ብጽፈውም ባልጽፈውም ትጠይቅሃለች። የእሷ ቤተሰብ
አንተ መጽሐፍ አንብባ አይደለም የጠየቀው።
አይደለም። እና ከዛ ከሆነ ጊዜ በኋላ መልሶ ደወለልኝ። አመሰግናለሁ። ልጁን አግኝቷት ከልጁ ጋር ማየት እንኳን ጀመረ ማለት ነው፣ መገናኘት ጀመረ እና እሱን አልረሳውም። At least እሱ ሰውዬ ከተረፈ ይሄ መጽሐፍ ውጤታማ ነው።
በዚህ ክፍለ ጊዜ የሚበሳጩ አባቶች ካሉ ደስ ይለናል፣ ሊያናግሩን ይችላሉ። እሺ ከዛስ?
So መጽሐፉ ወጣ። ያው እንግዲህ at least ኢትዮጵያ ውስጥ ብዙ እንደሱ አይነት ሀሳቦች አልነበሩም። እንግዲህ የኔ ምኞትም በዚህ ጉዳይ ላይ ጥናትም እንዲደረግ ነው። ምክንያቱም ጥናቶች ያስፈልጉናል፣ training ኦች ያስፈልጉናል፣ empower ሰዎች መደረግ አለባቸው። ሀሳቡ መነሳት አለበት እና እኔ ማንሳት ከቻልኩ ነው የኔ ዓላማ የነበረው።
ልክ ነው። I think ሁላችንም አባቶች ቀደም ብለው ያሉትም ቢሆኑ ሆን ብለው ልጆቻቸውን ለመጉዳት፣ ለመተው፣ ችላ ለማለት የሚያስቡ አይመስለኝም። ሁላችንም ጥሩ አባት የመሆን ምኞት አለን በተፈጥሮም ቢሆን፣ ግን ምን እንደምናደርግ አናውቀውም። በጣም ከባድ የሚያደርገው ደግሞ በእያንዳንዳችን ቤት ውስጥ ያሉት ልጆች የተለያየ መሆን፣ እሱ ብቻ ሳይሆን ራሱ አንዱ ልጅም በ5 ዓመቱ፣ በ10 ዓመቱ፣ በ12 ዓመቱ በጣም የተለያየ መሆን በጣም ብዙ ስራና ድካም ጥናት የሚጠይቅ መሆኑ ከባድ ያደርገዋል። ስለዚህ መጽሐፉ ትንሽ ምሪት እንደሚሰጥ ተስፋ አደርጋለሁ። እኔም የተወሰኑ ሀሳቦች አግኝቼበታለሁ። ዋና ዋና የሚያነሱትን ነገሮች እስቲ እናንሳ።
So መጽሐፉ በሶስት ክፍሎች የተከፈለ ነው። So የመጀመሪያው የአባት የለሽነት ቀውሱን የሚያነሳ ነው። እዛ ውስጥ አንድ አምስት ምዕራፎች አሉት። Really ቀውስ አለ ወይ ወይስ ትናንሽ ዝም ብለው ሰፈር ውስጥ ያሉ ታሪኮች ናቸው ወይስ global ዓለም አቀፋዊ ችግር ነው ወይ የሚለውን በደንብ የሚያነሳ የመጀመሪያው part ነው። ሁለተኛው ደግሞ የአባትነትን ያልተነገረ ጥቅም፣ አባትነት በበቂ ሁኔታ advocate ወይም ተነገረለት ብዬ ስለማላስብ ያልተነገረ ጥቅም ይጠቅማል ለሚሉ ሰዎች ምላሽ የሚሰጥ ክፍል ነው። ሶስተኛው ደግሞ እንደ እኔ በደንብ ሕይወታቸው ውስጥ ሳይገባ ላደጉ ሰዎች ቁስሉን የሚፈውሱበትን አንዳንድ መንገዶች የሚጠቁም፣ ከአባትነት ቁስል የመዳኛ መንገዱን የሚያሳይ ክፍሎች ያሉት፣ ሶስት ትላልቅ ክፍሎች ያሉት መጽሐፍ ነው።
Thank you፣ በጣም ነው የማመሰግንህ። በጣም ስሜታዊ ያደረገኝ እኔን የሚመስሉ በጣም ብዙ ወጣቶች አሉ። አሁንም እንኳን ችግር ውስጥ ያሉ ወጣቶች አሉና ሙሉውን ቅርጽ የሚያሳይ ስለሆነ ደግሞ ሁል ጊዜ እሱን እያሰቡ እያዘኑ ከመኖር ይልቅ እንዳንተ እንደኔ መበቀል፣ በመልካም መበቀል፣ በልጆቻችን ጥሩ አባት በመሆን መበቀል እንድንችል አስተዋጽኦ የሚያደርግ ነገር ሆኖ እንደገና እንደገና ሀሳብ አሰብኩትና thank you, thank you ኢዮቤ፣ thank you for that። የእግዚአብሔር ቃል እንግዲህ ያስጨነከኝ ለመልካም ሆነልኝ ይላል። የአንተ ጭንቀት ለሌሎቻችን መልካም ነገር እንዲያፈራ ስለተጠቀምክበት፣ እግዚአብሔርም ይሄንን wisdom ስለሰጠህ እግዚአብሔር እናመሰግናለሁ። እስቲ በዚህኛው ክፍለ ጊዜ at least ችግሩን እስቲ ቀውስ ያልከውን አባት አልባነት ያመጣውን ቀውስ ለመመልከት እንሞክር።
Yeah፣ እንግዲህ ቀውሱን ስጀምር የጀመርኩት ከምናውቃቸው ታሪኮች ነው ወይም ከሰፈራችን ውስጥ ካሉ ከኛ ታሪኮች ነው የጀመርኩትና ሁሌም የማልረሳው እንዳልኩ የመጨረሻ ዓመት ተማሪ ሆኜ ሽንሌ የሚባል አንድ ቦታ ሄጄ ነበር ሶማሌ ክልል ውስጥና ትንሽዬ ገዳማይቱ የምትባል ከተማ ላይ ያገኘሁት ልጅ ታሪክ ነው። 16 15 ዓመት በፊት የጀመርኩት በሱ ነው። እና ልጁ በጣም ትንሽ ልጅ ነው፣ 3 ዓመት ምናምኑ ነው። እና እኔ የ sample ለመሰብሰብ ነው የሄድኩትና ለምሰራው ለመመረቂያ ጽሁፍ እና አንድ ድርጅት ነበር ስፖንሰር የሚያደርገኝ የመመረቂያ ጽሁፌና መኪና አዞልኝ ምናምን ነበር የሚሄደው። ከዛ ልጁ መጥቶ ሹፌራችን ላይ ተጠመጠመ እና ሳምንት ነው የቆየ ነው። እኛ መኪና ውስጥ ይውላል፣ አብሮን sample ይሰበስባል። መጥቶ ማታ እኛ የምናድርበት ቦታ ይሆናል። ከዛ እናቱ ማታ ነው የምትወስደው እና ከሹፌሩ ላይ ሊወርድ አልቻለም እና በጣም ግራ ገባ። ምን ማለት ልጅ ሊወድ ይችላል፣ ግን attachment ኡ በጣም ግራ ገባና ስንጠይቀው ልጁ አባቱን አያውቅም። እናቱ ወደ በዚህ በጅቡቲ መስመር ያለ መስመር ነው ገዳማይቱ የምትባለውና ከጅቡቲ ከሚመላለሱ ሹፌሮች ነው የወለደችው። እሷም እርግጠኛ አይደለችም ማወቋን። እና ሊያውም እዛ ስንቆይ ሰዎቹ ያሾፉ ነበር። በል አባቱ መስለህ ነው እንግዲህ ውሰደው ይሉት ነበር ሹፌራችንን። እና እሱን አየውና ስንወጣ ራሱ ከከተማው ተደብቀን ነው የወጣ ነው። እና ለልጁ አዘንኩለት። ይሄ ልጅ አሁን እድሜውን በሙሉ የከባድ መኪና ወይም ሹፌር ሰው ሲያይ አባቴ ሊሆን እያለ ሊጠይቅ መክረሙን ሳስብ አዘንኩለት እና ከእሱ ነው የጀመርኩት። የእሱ ታሪክ አለ። ከዛ እኔም ባደኩበት ሰፈር ውስጥ ያሉ ቁርጥራጭ ታሪኮች አሉ። ከዛ ግን እሱን ታሪኮች ብቻ እንዳልሆኑ ሲገባኝ አንዳንድ ጥናቶችን አየው ማለት ነው። የአባት የለሽነት ቀውሱ እየጨመረ ነው የሄደው። እኛ ሀገር እንዳልኩ በቂ ጥናት የለም። ስንት አባት አለ ስንት አባት የለም የሚለውን አልተጠናም። ግን ያደጉት ሀገሮች ጥናት ለምሳሌ ከ1888 እስከ 1990 11%፣ 8% ብቻ አባት ነበር የሌለው። ከ100 ልጆች ስምንቱ ብቻ ናቸው ያለ አባት የሚያድጉት የነበረው አሜሪካ ውስጥ ማለት ነው።
ስምንቱ ብቻ?
ብቻ ነበር የሚያድጉት ከ100 ልጆች ማለት ነው። ከዛ ከ1990 እስከ 2009 ግን ያ ቁጥር ወደ 22% አደገ። ከ100 ልጆች 22ቱ ያለ አባት አልባ ጀመሩ።
አባት አልባ መሆን
2009 ላይ ያ ቁጥር 34% ሆነ። ከ100 ልጆች 34ቱ ያለ አባት ያድጋሉ ማለት ነው። ወደ 2023 ጠጋ አሁን እኔ እንኳን የጻፍኩት ከዛ በፊት ነው፣ ወደ 45% አድጓል።
ይሄ ቤት ውስጥ ያሉ አባቶችንም ይጨምራል። እየኖሩ ጨርሶ የሌሉ ናቸው እነዚህ።
ስለዚህ ግማሹ ልጅ ባደገችው ሀገር አሜሪካ እንኳን ያለ አባት ያድጋል ማለት ነው። ኖሮ ደግሞ የማይኖረው አለ፣ ያው በኋላ የምናነሳው ማለት ነው። ኖሮ ራሱ የማይኖረው አለ። ስለዚህ ይሄ ቁጥር ግን እዛ ብቻ አይደለም፣ ሁሉም ሀገር ላይ የራሱ የሆነ እድገት እያሳየ ነው። ምን ማለት ነው? አባቶች በልጆቻቸው ሕይወት ውስጥ ያለመኖር ችግር አለ ማለት ነው። ስለዚህ ቀውሱ በጣም ትልቅ መሆኑን ያሳያል ያ ምዕራፍ። እሱ ብቻ አይደለም፣ አለመኖራቸው ምን ጉዳት ያመጣል የሚለውን ያነሳል። እነሱ ሀገር አሁንም ብዙ ጥናት ተጠንቷል። 45% እጥፍ አስገድዶ ደፋሪዎች ይሆናሉ ወንዶቹ። ብዙ እስር ቤት ያሉ ልጆች አባት የሌላቸው ናቸው፣ በአስገድዶ መድፈር ማለት ነው። 9 እጥፍ እስከ 10 እጥፍ high school drop out የሚያደርጉት ያለ አባት የሚያድጉ ልጆች ናቸው። 35% አካባቢ የሚሆኑት ወደ ጎዳና የሚወጡ ያለ አባት ያደጉ ልጆች ናቸው። እንግዲህ ቁጥሩ የሚያሳየን ካላባት የሚያድጉ ልጆች በህይወት ውስጥ በአግባቡ perform በአግባቡ እየኖሩ አይደሉም ማለት ነው። ከዛም ባለፈ ለማህበረሰብ ስጋት ናቸው።
የዓለማችንንም ቅርጽ እየለወጡ
እየቀየሩ ናቸው። በዛ ላይ የሱስ ተጠቂዎች ናቸው። ይሄ ሁሉ እንግዲህ ከቁጥር አንጻር ነው ማለት ነው። ግን በግለሰብ level ስታየው በራስ መተማመን ችግር ውስጥ ይገባል። ለራስ ያለ ስሜት ችግር ውስጥ ይገባል። በትምህርታቸው perform አያደርጉም፣ ውጤታማ አይሆኑም። ስለዚህ በልጆች ላይ ያለው ቀውስ ሁለንተናዊ ነው ማለት ነው። ሁለንተናዊ ነው ማለት ነው።
በጣም አስፈሪ ቁጥሮች ናቸው እነዚህ ዮቤ። ያ ከዛ እስቲ መለስ ብሎ ወደ ታች ደግሞ ወደ ሰፈር አውርደን በምን ተገልጦ ይሆን ልጆቻችን ውስጥ? እንደው መቼም ትንሽ ስላጠናህ አንተ ዝም ብለህ ስታይ ይሄ ልጅ አባት ላይኖረው ይችላል እንድትል የሚያደርጉህ manifested የሚሆኑ በልጆች ላይ የሚገለጡባቸው የአባት እጦትን የሚያሳዩ ምን ነገሮች አሉ? እንደው እዚህም እዛም ስንሄድ፣ ትምህርት ቤትም ስንሄድ፣ እምነት ቦታዎችም ስንሄድ እንድናስበው የሚያደርገን።
እንግዲህ የመጀመሪያው በተለይ ትምህርት ቤት አካባቢ ከሰራው የትምህርት ቤት አካባቢ training ስሰጥ የትኩረት እጥረት አለባቸው። አሁን መቼ ዕለት ራሱ አንድ training ነበረኝ አንድ ትምህርት ቤትና የሆኑ ልጆች አስቸገሩ፣ teenage ኦች ናቸው። ከዛ ስለጠረጠርኩ አንድ መስመር አስምሬ እስቲ ከእናንተ መሀል በሁለት ቤተሰቡ የሚያድግ ስል ሶስት ልጅ ብቻ ነው ወደዚህኛው መስመር የመጣው። ስለዚህ ልጆቹ ትኩረት እጥረት አለባቸው። እንደሚያስፈልጋቸው ትምህርትም ይሁን soft skill ይሁን እንደሚያስፈልጋቸው ሁሉ አያምኑም። Teenage ላይ እያሉ ማለት ነው። ምክንያቱም ፍርሃት አለባቸው፣ በራስ መተማመን ችግር አለባቸው። አንዳንዶቹ ደግሞ በጣም extremely ደፋር ናቸው። ይሄ የውስጣቸው ያለው የ revenge የበቀል ስሜት aggressive ያደርጋቸዋል። ምክንያቱም በትክክል ዲሲፕሊን ላይሆኑ ይችላሉ፣ ወይም ደግሞ excessive force ይሄ ኃይል ተጠቅሞባቸው ይችላል። እኔ እንዳደግኩበት ማለት ነው። Like ልጆቹ እንዳይጠፉ እናቶች ኃይል ይጠቀማሉ፣ ወይም ደግሞ focus ኣቸው ዳቦ ላይ ይሆናል። እናቶች ልጆቹን ዞር ብለው አያዩም። በትምህርታቸው ስነ ምግባራቸው ላይ ሁሉ አያዩም ማለት ነው። ሰዎችን ሲያናግሩ የሚጠቀሙት ቃል ራሱ ችግር ይኖርበታል ማለት ነው። ስለዚህ እሱ የሚያስተካክለው ባለመኖሩ የዲሲፕሊን የስነ ምግባር ችግር ውስጥ ይገባሉ፣ የትምህርት ችግር ውስጥ ይገባሉ። ትምህርቶቻቸውን በአግባቡ መከታተል እንዳይችሉ ያደርጋቸዋል። ወይ በጣም ፈሪ ይሆናሉ፣ ወይ ደግሞ ማህበረሰቡን የሚጠሉ ይሆናሉ። በዛ ምክንያት የሚገባቸውን እድገት ሳያገኙ እንዲያልፉ ይሆናሉ ማለት ነው።
ልክ ነው። የልጆች ልማት ባለሙያዎች እንደሚናገሩት ከአባታቸው ጋር የኖሩትንና ከአባት ጋር ያልኖሩትን ሲያነጻጽሯቸው ዋና ዋና ያልካቸውን ነገሮች ያነሳሉ። አንደኛው ትክክለኛ የሆነ ስለ ራሳቸው ትክክለኛውን ግምት እንዲኖራቸው ያደርጋል። አንዳንዶቹ በጣም ወደ ላይ ስለ ራሳቸው ከፍ ያለ ግምት እንዲኖራቸው የሆነው ያጡትን ለማካካስ በዛ መንገድ ስለሄዱ ነው። ሌሎቹም ደግሞ ራሳቸውን የሚደብቁት ሁለቱም ችግር ስለሆነ፣ ስለዚህ ከአባቶች ጋር የሚኖሩት ግን self esteem ወይም self confidence ልከኛ በሆነ መጠን፣ ሌላውን ሰው በሚያጣጥል በሚያዋርድ መንገድ ሳይሆን፣ ሌላው ሰው ቢቀበላቸውም ባይቀበላቸውም ራሳቸውን የሚያከብሩ፣ ሌላውንም ሰው የሚያከብሩ እንደሚሆኑ በደንብ ያሳያሉ። በዛ ላይ የትምህርት ቤቶቹን እንዳነሳኸው ትምህርት ቤት የመማር አቅማቸው፣ ችግር ፈቺነታቸው፣ የተከፈተውን ነገር አንዱን gap ደፍነው ሌላውን ሰው ለማስደሰት የሚያደርጉት ጥረት በደንብ ልዩነት እንዳለው ከነሱ ጋር ያሳያሉ። ከእርስ በርስ ያላቸውንም ግንኙነት በሚታይ መልኩ ልዩነት እንዳለው ይናገራሉ። እሺ ዮቤ፣ እንግዲህ ቀውሱ ከዚህም በላይ ሊሆን ይችላል። መቼም ሁሉንም የዓለምን ቀውስ ከአንድ ጉዳይ ጋር ልናያይዘው አንሞክርም። ግን አሁን አንድ እግዚአብሔር አምላክ ይህንን ቤተሰብ፣ ይህንን community፣ ይህንን ዓለም ሲፈጥር የጀመረው እዛ ነው። እነዛን ሁለት ዋና ዋና ጉዳዮች ስንነቀንቅ ያ ትንሽ ተቋም ይጎዳል። ከዛ ያ ትንሽ ተቋም ያለበት ዙሪያው ደግሞ ይቸገራል። ከዛ እየዋለ ሲያድር ደግሞ ዓለም ዓለም ይሆናል። አሁን የቅድም ያሳየህን ጥናት ከመጀመሪያው ጀምሮ ዓለም እየከፋ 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 የመጣው እነዚህንና ሌሎችን ችግሮች ጨማምሮ ነው። እኛ ግን at least የእኛን ድርሻ፣ የአባትነት ድርሻችንን ለመወጣት በሚያስችለን ሁኔታ እዚህ ጋር የመጣውን ችግር ለማየት እንሞክራለን። በጣም ብዙ ቀውስ ነው ያሳየ ነው። እስቲ በሚቀጥለው ክፍለ ጊዜያችን ደግሞ አባት መኖሩ በቤት ውስጥ የሚያመጣውን ጥቅም ልናይ እንሞክራለን። የሰማያዊ ቤተሰቦች በዚህ ጉዳይ ያላችሁን ልምድ ልታካፍሉን ትችላላችሁ። በመልካምም እንዲሁም ደግሞ በችግር ውስጥ እያለፋችሁ ያላችሁ አባቶችና ልጆች ይህን ጉዳይ እያነሳሳችሁ ተጨማሪ ውይይትም ልናደርግበት እንችላለን። እግዚአብሔር ይባርካችሁ።